ስልክ ስንጠቀም ለአደጋ የሚያጋልጡን 10 ነጥቦች። ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛ። ይህ ጤና ነክ ማህበራዊና ኢኮኖሚያዊ የሆኑ ጉዳዮች ላይ ቁም ነገር ግንዛቤ እያስጨበጠ መረጃ የሚያቀብል የዩቲዩብ ቻናል ነው። ዛሬ ስልክ ስንጠቀም ሊያጋጥሙን የሚችሉ አደገኛ ሁኔታዎችን እንመለከታለን። ስልካችንን መጠቀም ጥቅሙ ብዙ ቢሆንም አንዳንዴ ግን ለከፋ አደጋ ሊያጋልጠን ይችላል። እስቲ እነዚህን አደገኛ ሁኔታዎች እንመልከት። Subscribe ማድረግ አይረሳ። መልካም ቆይታ። አንደኛ፣ ትኩረት ማጣት። መንገድ ላይ ስልክ መጠቀም፣ እየነዱ ወይም እየተራመዱ ስልክ መጠቀም ትኩረትን በመቀየር ለአደጋ ያጋልጣል። ትራፊክን ወይም ሰዎችን በትክክል እንዳናይ ያደርጋል። መፍትሄ፣ ስልክ መጠቀም ካለብን ደህንነቱ በተጠበቀ ቦታ ላይ ቆመን መጠቀም ግድ ይለናል። በስራ ሰዓት ስልክ መጠቀም ምርታማነትን ይቀንሳል፣ ለስህተትም ያጋልጣል። መፍትሄ፣ የስራ ሰዓት ላይ ለስልክ ጥሪዎችና መልእክቶች የተወሰነ ጊዜ መመደብ ተገቢ ነው። ሁለተኛ፣ የጤና ችግር፣ የአይን ድካም። ለረጅም ጊዜ ስልክ መጠቀም የአይን ድካም፣ ብዥታና ራስ ምታት ሊያስከትል ይችላል። መፍትሄ፣ በየ20 ደቂቃው ለ20 ሰከንድ ያህል ከ screen ላይ አይናችንን ማንሳት አማራጭ የሌለው መፍትሄ ነው። የአንገትና የጀርባ ህመም። ስልክ ዝቅ አድርገን ስንመለከት የአንገትና የጀርባ ጡንቻዎቻችን ላይ ጫና ይፈጥራል። መፍትሄ፣ ስልክ ከአይናችን ራቅ አድርገን መመልከትና አቀማመጣችንን ማስተካከል ተገቢ ነው። የእንቅልፍ መረበሽ። ከመተኛታችን በፊት ስልክ መጠቀም የእንቅልፍ ሆርሞን ምርት ላይ ተጽዕኖ ያሳድራል። መፍትሄ፣ ከመተኛታችን በፊት ቢያንስ ለአንድ ሰዓት ያክል ስልክን አለመጠቀም ተመራጭ መፍትሄ ነው። ሶስተኛ፣ የደህንነት ስጋቶች፣ የሳይበር ጥቃት። ማህበራዊ ሚዲያ የሳይበር ጥቃት ሰለባ ሊሆን ይችላል። መፍትሄ፣ የግል መረጃዎቻችንን መጠበቅና ጥቃትን ሪፖርት ማድረግ አስፈላጊ ነገር ነው። የግል መረጃ መሰረቅ፣ ደህንነታቸው ያልተጠበቁ አፕሊኬሽኖችንና ድረ-ገጾች የግል መረጃዎቻችንን ሊሰርቁ ይችላሉ። መፍትሄ፣ አፕሊኬሽኖችን ከታመኑ ምንጮች ብቻ ማውረድና የይለፍ ቃሎችን ወይም password ን አጠንክረን መጠበቅ ነው። የሐሰት መረጃ፣ fake news። ማህበራዊ ሚዲያ የሐሰት መረጃዎችን ለማሰራጨት ቀላል፣ ተመራጭ ያደርገዋል። መፍትሄ፣ መረጃዎችን ከማመን በፊት ማረጋገጥ ያስፈልጋል። ሱስ፣ addiction። ከመጠን በላይ ስልክ መጠቀም ሱስ ሊያስይዝ ይችላል። ይህም በዕለት ተዕለት ሕይወታችን ላይ አሉታዊ ተጽዕኖ ያሳድራል። መፍትሄ፣ ስልክ የምንጠቀምበትን ጊዜ መገደብና ሌሎች አስደሳች እንቅስቃሴዎችን ማድረግ አስፈላጊ ብቻ ሳይሆን ግዴታም ጭምር ነው።
ጨረር radiation፣ ስልኮች electromagnetic ጨረር ያመነጫሉ። ይህም ለረጅም ጊዜ ለጤናችን ጎጂ ሊሆኑ ይችላሉ የሚሉ ጥናቶች አሉ። እናም መጠንቀቁ አይከፋም። መፍትሄ፣ ስልክን ከሰውነታችን ርቀት መጠበቅና ብሉቱዝ ወይም የጆሮ ማዳመጫዎችን መጠቀም ተመራጭ ያደርገዋል። እነዚህን አደገኛ ሁኔታዎች በመገንዘብና ጥንቃቄዎችን በማድረግ ስልካችንን በደህንነት መጠቀም እንችላለን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። አስተያየታችሁን ከታች አስቀምጡልኝ። እንዲሁም የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ይህ መረጃ ቲዩብ ነው።